ወትንግሩ ሰናይቶ ለእግዚአብሔር ወትንግሩ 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 ሰናይቶ ለእግዚአብሔር። ተሃነጹ ቤቶ ተሃነጹ ቤቶ ለመንፈስ ቅዱስ ተሃነጹ ቤቶ ተሃነጹ ቤቶ ለመንፈስ ቅዱስ ወትንግሩ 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 ሰናይቶ ለእግዚአብሔር ወትንግሩ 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 ሰናይቶ ለእግዚአብሔር። ተሃነጹ ቤቶ ተሃነጹ ቤቶ ለመንፈስ ቅዱስ ተሃነጹ ቤቶ ተሃነጹ ቤቶ ለመንፈስ ቅዱስ ወትንግሩ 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 ሰናይቶ ለእግዚአብሔር ወትንግሩ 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 ሰናይቶ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የ2010 ዓመተ ምህረት አጠቃላይ የስራ ክንውን ሪፖርት እንዳቀርብ ስለተፈቀደልኝ አመሰግናለሁ። በቅዱስ ሲኖዶስ የጸደቀው የ20 ዓመት መሪ እቅድና የብፁዕ አቡነ ዮሐንስ ቀዳማዊ ራዕይ መሰረት ተደርጎ በ2010 ዓመተ ምህረት በጀት ዓመት በአካዳሚክ ጥናትና ምርምር ዘርፍ፣ በአስተዳደርና ልማት ዘርፍ፣ በከሳቴ ብርሃን መዋዕለ ሕፃናትና ትምህርት ቤቶች ዘርፍ የተሰሩ ስራዎች። ይህ ዘርፍ የኮሌጁ መሰረታዊ ዓላማዎች የሚከናወኑበት ትልቁ ዘርፍ ነው። በዚህ ክፍል በነገረ መለኮት ትምህርት ከሰርቲፊኬት እስከ ማስትሬት ደረጃ ይሰጥበታል። በአብነት ትምህርት ደግሞ በኪዳን መስተበቁዕ ቅዳሴና ቅኔ ጀምሮ እስከ አራቱ የቤተ ክርስቲያናችን አበይት ጉባኤ ቤቶች ማለትም ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፍተ ሊቃውንትና መጽሐፈ መነኮሳት አንድምታ ትርጓሜ በማህፀኑ አቅፎ ደቀ መዛሙርትን በማስተማር በእውቀት፣ በክህሎት፣ በአመለካከትና በሁለንተናዊ እድገት አብቅቶ በማስመረቅ ለአገልግሎት እንዲሰማሩ የሚንቀሳቀስ ዘርፍ ነው። የመማር ማስተማር ሂደትን በተመለከተ የደቀ መዛሙርት ቅበላና ቅድመ ዝግጅት። ደቀ መዛሙርት ወደ ኮሌጅ ከመግባታቸው በፊት በክረምት ወራት አስፈላጊውን ቅድመ ዝግጅት ተከናውነዋል። ይኸውም የዶርሚተሪ፣ የማስተማሪያ ክፍሎችና ማቴሪያሎች፣ የደቀ መዛሙርት ቀለብና ደንብ ልብስ ወዘተ ተዘጋጅተው ተማሪዎችን በአዲስ መንፈስ ተቀብለናል። ነባር ተማሪዎች እንደተጠበቀ ሆኖ አዲስ ገቢ ደቀ መዛሙርት በዲግሪ 14፣ በዲፕሎማ 13 እንዲሁም ለብዙ ዓመታት በናፍቆት ስንጠብቀው የነበረው የመጻሕፍተ ሊቃውንትና የመጽሐፈ መነኮሳት መርሃ ግብር በ2010 ዓመተ ምህረት በልዑል እግዚአብሔር መልካም ፈቃድ ስራውን በይፋ መጀመሩን እያበሰርን በመጽሐፍተ ሊቃውንት 5፣ በመጽሐፍተ መነኮሳት ደግሞ 5 ለመቀበል ችለናል። በጠቅላላ በ2010 ዓመተ ምህረት 37 መደበኛ ደቀ መዛሙርት ተቀብለናል። ቅዱስ ሲኖዶስና ጠቅላይ ቤተ ክህነትም የሁለት መምህራን በጀትና የ10 ደቀ መዛሙርት ተጨማሪ በጀት ስለፈቀደልን በዚሁ አጋጣሚ ምስጋናዬን ለማቅረብ እወዳለሁ። ደቀ መዛሙርቱ በቀጥታ ወደ መማር ማስተማር ሂደት ከመግባታቸው በፊት በዓመቱ መጀመሪያ አጠቃላይ orientation በመስጠት የመጡበት ዓላማ እንዲያሳኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርተ ሃይማኖት ቀኖናና ሐዋርያዊ ትውፊት ጠብቀው እንዲያስጠብቁና ከኮሌጁ ሕገ ደንብ እንዲተዋወቁ ተደርገዋል። ኮሌጁ አጠቃላይ በልዩ ልዩ መርሃ ግብሮች የሚያስተምራቸው ደቀ መዛሙርት ቁጥር በተመለከተ በመደበኛ 163፣ በማታ 107፣ በርቀት 342፣ በግዕዝ ሰርቲፊኬት 93፣ ሰልጣኝ ሰንበት ተማሪዎች 140፣ ጠቅላላ 810 ናቸው። የ2010 ዓመተ ምህረት ተመራቂ ደቀ መዛሙርትን በተመለከተ የትምህርት ቀመራቸው ከዳር ያደረሱና ለምረቃ የቀረቡ ከመደበኛ በሁለተኛ ዲግሪ 12፣ በመጀመሪያ ዲግሪ 23፣ በዲፕሎማ 9፣ በማታ ዲግሪ 17፣ በግዕዝ ሰርቲፊኬት 88፣ ሰልጣኝ ሰንበት ተማሪዎች በሰርቲፊኬት 125፣ በጠቅላላ 274 ደቀ መዛሙርት በኮሌጁ አካዳሚ ኮሚሽን ተረጋግጦ በተከበረው የኮሌጁ አስተዳደር ቦርድ ጸድቆ እነሆ ለምረቃ ቀርበዋል። የግዕዝ ቋንቋ ፕሮግራምን በተመለከተ ከዚህ ቀደም በተለያዩ ምክንያቶች ተቋርጦ የነበረው ጥንታዊው የግዕዝ ቋንቋ ለሀገሪቱና ለቤተ ክርስቲያኒቱ ከሚሰጠው ጠቀሜታ አንጻር በመመዘን ኮሌጃችን በ2010 ዓ.ም የክፍሉ አስተባባሪ በመመደብ በሰርቲፊኬት ደረጃ ለ6 ወራት 93 ተመዝግበው በማሰልጠን ትምህርቱን በሚገባ የተከታተሉና ፈተናውን ያለፉ 88 ተመራቂዎች ይዘን ቀርበናል። ይህ መርሃ ግብር በቀጣይ ዓመትም ይበልጥ ተጠናክሮ የሚቀጥል ይሆናል። የቅኔና የቅዳሴ ትምህርትን መስጠትን በተመለከተ ኮሌጃችን ከአራቱ የትምህርት ጉባኤያት በተጨማሪ ሌሎች የዜማና የቅኔ ትምህርቶች በመርሃ ግብሩ አካቶ በማስተማር ባለው ራዕይና እቅድ መሰረት መደበኛ የቅኔ መምህር በመቅጠርና የዜማ ትምህርት ደግሞ በትርፍ ሰዓት የሚያስተምሩ መምህር በመቅጠር ስራውን አጠናክሮ ቀጥሏል። የቅኔ ትምህርት ዓመቱን ሙሉ በሰፊው ተሰጥቷል። በተጨማሪም ደቀ መዛሙርት ቤተክርስቲያንን ለማገልገል በቂና መሰረታዊ ክህሎት እንዲኖራቸው ካለፉት ዓመታት ጀምሮ በስርዓተ ቅዳሴ፣ በኪዳን፣ በሊጦን፣ በሰዓታት፣ በመስተዋዕቅ፣ በዘይነግስ ወዘተርፈ እንዲሰለጥኑ ኮሌጁ ሰፊ እድል በማመቻቸት አብዛኛዎቹ የእድሉ ተጠቃሚ ሆነዋል። የስብከተ ወንጌል ትምህርትና መንፈሳዊ አገልግሎትን በተመለከተ ኮሌጃችን ከሚመለከታቸው የመቀለ ሀገረ ስብከት፣ ከመቀለ የሰንበት ትምህርት ቤት ህብረትና ከአጥቢያ ሰንበት ተማሪዎች ስራ አመራር አካላት በስብከተ ወንጌል አገልግሎት፣ በአብነት ትምህርት ቤት ጉዳይ፣ በጸረ ተሐድሶ ጉዳይ ወዘተ ሰፊ ውይይት አካሂደዋል። የስብከተ ወንጌል አገልግሎት በየዓመቱ ሲቀርብ እንደመጣው በየሳምንቱ ሰኞ የኮሌጁ ሰራተኞች የዕለቱ ውዳሴ ማርያምና አጭር የስብከት ወንጌል አገልግሎት፣ በየሳምንቱ እሁድ በኮሌጁ አዳራሽ የግማሽ ቀን ሰፊ የስብከተ ወንጌል አገልግሎት ለኮሌጁ ማህበረሰብና ለአካባቢው ከመቀሌ ሀገረ ስብከት በመተባበር በሰርክ፣ በነግህና በአበይት በዓላት ለአጥቢያ ምዕመናን ሰፊ አገልግሎት ተሰጥቷል። በ2010 ዓ.ም ለየት የሚለው ደግሞ ከሚመለከታቸው አካላት በመተባበር በአክሱምና በመቀሌ የተካሄደው ዝክረ ቅዱስ ያሬድ ልዩ ጉባኤ ኮሌጃችን በስብከተ ወንጌል፣ በቅኔ፣ በአቋቋም፣ ጥናታዊ ጽሑፍ በማቅረብ ወዘተ ሰፊና ልዩ አስተዋጽኦ አድርገዋል። በተጨማሪም የተማሪዎች የስብከት አቅም ለማሳደግ ሲባል በሁለተኛ መንፈቀ ዓመት የተጀመረ ከምሽቱ 2 ሰዓት እስከ 4 ሰዓት ፕሮግራም በማመቻቸት የኮሌጁ መምህራን በተገኙበት ደቀ መዛሙርቱ መድረክ ላይ ወጥተው በመስበክ ጠንካራና ደካማ ጎናቸው እየተገመገሙ ለወደፊቱ ክፍተታቸውን እንዲሞሉና የስብከት አቅማቸውን እንዲያሳድጉ ተደርገዋል። በዚህ መሰረት በ2010 ዓ.ም 60 ደቀ መዛሙርት የእድሉ ተጠቃሚ የተደረገ ሲሆን የተገኘው ውጤት አመርቂ በመሆኑ በ2011 ዓ.ም ከወርሃ ጥቅምት ጀምሮ ትኩረት ተደርጎበት ከሚሰሩ ስራዎች አንዱ ይሆናል። የምክር አገልግሎት መስጠት በተመለከተ ኮሌጃችን በአይደር ሪፈራል ሆስፒታል የአደንዛዥ እጽ ሱስ ማገገሚያ ማዕከል የምክር አገልግሎት ሰጥቷል። የስነ ምግባር ትምህርትን በተመለከተ ይህ ለአንደኛና ለሁለተኛ ደረጃ ትምህርት ቤቶች ሊሰጥ የታቀደው የስነ ምግባር ትምህርት ለእያንዳንዳቸው ትምህርት ቤቶች ሁለት መምህራን በመመደብ እንዲካሄድ ተደርገዋል። የአቅም ግንባታ ስልጠና ለደቀ መዛሙርት። የተማሪዎች አቅም ለማሳደግ ሲባል በ exegetical ወይም ፍታቴያዊ የጥናት ዘዴ፣ ባሕረ ሐሳብ በዘመናዊ አቀራረብ፣ በስብከት ዘዴና የግዕዝ ፊደላት ከአረብኛና ከግዕዝ ጋር ያላቸው ግንኙነት በተመለከተ ስልጠናዎች ተሰጥተዋል። ውድ ተመራቂዎች፣ ተመርቃችሁ ወደ ዓለም ስትሄዱ ዓለም ወደ እናንተ እንዳትመጣና ዓለማውያን እንዳታደርጋችሁ ተጠንቀቁ። የተማራችሁት ትምህርት ዘመናዊው ከዘመኑ ጋር እንድትኖሩ የሚረዳችሁ፣ መንፈሳዊው ደግሞ የሰማይ ዜጎች መሆናችሁ ዘወትር የሚያሳስባችሁ ስለሆነ እናንተ ሙሉእ ሰው ናችሁና አስተዋዮች ሁኑ። ስለሆነም ሀገራችን በሰላም ዙሪያ፣ በልማት ዙሪያ፣ ፈሪሃ እግዚአብሔርን በማንገስ ዙሪያ ንጹሕና እውነተኛ ሐዋርያ በመፈለግ ላይ ስለምትገኝ በፍጥነት ድረሱላት። ስሩ፣ ትጉ፣ ደግሞ ጸልዩ። የሰላማ ልጆች ስለሆናችሁ ሰላማውያን፣ የከሳቴ ብርሃን ስለሆናችሁ ደግሞ ብርሃናችሁ በሰው ፊት ይብራ። የተቀደሰና የተባረከ የሥራ ዘመን ይሁንላችሁ።
ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ወትንግሩ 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 ሰናይቶ ለእግዚአብሔር ወትንግሩ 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 ሰናይቶ ለእግዚአብሔር ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ተሐነጹ ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ወትንግሮ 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 ሰናይቶ ለእግዚአብሔር ወትንግሮ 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 ሰናይቶ ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ወትንግሮ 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 ሰናይቶ ለእግዚአብሔር ወትንግሮ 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 ሰናይቶ ለእግዚአብሔር ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ወትንግሮ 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 ሰናይቶ ለእግዚአብሔር ወትንግሮ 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 ሰናይቶ ለእግዚአብሔር ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ተሐነጹ ቤቶ ተሐነጹ ቤቶ ለመንፈስ ቅዱስ ወትንግሮ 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 ሰናይቶ ለእግዚአብሔር።
ቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ባለብዙ ራዕይ በሆኑት በታላቁ አባት በብፁዕ አቡነ ዮሐንስ ቀዳማዊ ተመስርቶ ጊዜ ገቢር ለእግዚአብሔር ነውና ጊዜው ሲደርስ በታላቁ አባት በብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና በቅዱስ ሲኖዶስ መልካም ፈቃድ በ1994 ዓመተ ምህረት የታሰበለትን ዋና ዓላማ በመጀመር እነሆ ለቤተ ክርስቲያን አገልግሎት አስተዳደራዊና መንፈሳዊ የአገልግሎት አቅምን በማሳደግ የመማር ማስተማሩን ተግባር ከሰርተፍኬት እስከ ማስትሬት ዲግሪ እና በአብነቱም በኩል የትርጓሜ መጻሕፍትን ጨምሮ ደቀ መዛሙርትን በማፍራት ለቤተ ክርስቲያን አገልግሎት ከፍተኛ አስተዋጽኦ እያበረከተ የሚገኝ መሆኑ የሚታወቅ ነው። በመሆኑም በዛሬው ዕለት በማስትሬት ዲግሪ፣ በዲፕሎማ፣ በዲግሪና በዲፕሎማ የትምህርት መርሃ ግብሮች ለ2፣ ለ3 እና ለ5 ዓመታት ቤተ ክርስቲያኗ በኮሌጅ በኩል የምትሰጠውን ትምህርት ስንከታተል ቆይተን በብፁዓን አበው ቡራኬ ለምረቃ የበቃን ደቀ መዛሙርት ከብፁዓን አባቶቻችን ፊት ቆመን ቤተ ክርስቲያንን በቅንነትና በታማኝነት ለማገልገል ያለንን ቁርጠኝነት ቃል በመግባት እንድንገልጽ ይፈቀድልን ዘንድ በልጅነት መንፈስ በታላቅ አክብሮት እንጠይቃለን። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ፣ ዶግማ፣ ቀኖና፣ ስርዓትና ትውፊት እንዲሁም የአባቶችን መመሪያ በመቀበል ጠብቆ በማስጠበቅ ለማገልገል ቃል እንገባለን። እግዚአብሔርን ማገልገል የሚገለጸው ሌሎችን በማገልገል መሆኑን በመገንዘብ ከራሳችን ይልቅ ቤተክርስቲያንን፣ ሀገርንና ሕዝባችንን በማስቀደም የእግዚአብሔርን ክብርና መልካምነት በትውልዱ መካከል በመልካም አርአያነትና ምሳሌነት ለመግለጥ እንተጋለን። ሶስተኛ፣ እግዚአብሔር የጠራን እንድንመጣለት ብቻ ሳይሆን ወደ ሌሎችም በመሄድ ቃሉን ለዓለም እንድናዳርስ መሆኑን በውል በመገንዘብ በትርፍ ጊዜያችን ሳይሆን በሙሉ ጊዜያችን በተላክንበት ቦታ ሁሉ የእግዚአብሔርን ቃል ይዘን በመድረስ መጠራታችንን ዓላማ አድርገን የተሰጠንን የአገልግሎት ድርሻ እንደ ግዴታ ሳይሆን እንደ መልካም ዕድል በመቁጠር በታማኝነት ለማገልገል ቃል እንገባለን። በአሁኑ ወቅት ሀገራችንና ቤተ ክርስቲያን ለጀመሩት የመልካም አስተዳደር የሙስናና የብልሹ አሰራር ችግርን ለመቅረፍ እየተደረገ ባለው መንግስታዊም ሆነ መንፈሳዊ ርብርብ ከቤተ ክርስቲያን ጎን በመቆም የበኩላችን ድርሻ በማበርከት ለማገልገል ቃል እንገባለን። አምስተኛ፣ በተማርነው ዕቅበተ ሃይማኖት መሰረት ሃይማኖትን መጠበቅና ማስጠበቅ፣ መልካም አሰራርን ማስፈን ግዴታችን መሆኑን በመገንዘብ በዘመናችን አዲስና እንግዳ ትምህርት በማስገባት የቤተ ክርስቲያንን ዶግማ፣ ቀኖና፣ ስርዓትና ትውፊት ለመናድና ምዕመኑን ግራ በማጋባት ከበረቱ ለማስኮብለል ያለ እረፍት እየተጋ ካለው ጠላት ፕሮቴስታንታዊ ተሐድሶ አስተሳሰብና አስተምህሮ ትውልዱን በመዋጀት ወይም በመታደግ የእናት ተዋህዶ ልጆች እንዲሁም እናት ተዋህዶን ፈልገው በጎውን ማን ያሳየናል በማለት ለሚሉ የሰው ልጆች ሁሉ መልካምና የቀናችውን የአበውን ርትዕት ኦርቶዶክስ ተዋህዶ ሃይማኖት መንገድ በማሳየት ምዕመኑ ራሱን እንዲጠብቅ በሃይማኖቱም እንዲጸና ተግተን ለማስተማር ቃል እንገባለን።
ወሐረየ እግዚእነ ካልአነ ሰብአ ወፈነዎሙ በበክልኤቱ ቅድመ ገጹ ውስተ ኩሎን አህጉር ወበሐውርት ኀበ ሀሎ ይባእ። ጌታችን ኢየሱስ ክርስቶስ ሌሎች 70 ሰዎችን መረጠ እና እሱ ይሄድበት ወዳለው መንደሮችና ከተሞች አስቀድሞ ከሱ ቀድመው የሚሄዱትን 70 ሰዎች መረጠ እና ወደዚያም ላካቸው። ወሐረየ ካልአነ ሰብአ ለሐዋርያት ተጨማሪ የሚሆኑ ከሐዋርያት ሌሎች ለትምህርተ ወንጌሉ የሚፋጠኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት የሚያስፋፉ ለሐዋርያት ተጨማሪዎች ረዳቶች ሆነው የሚያስፋፉና የሚያስተምሩ 70 ሰዎችን መረጠ አለ። 70 ሰዎች የተባሉት 70 አርድእት ማለት ነው። እና ምን አለ ከዛ ቀጥሎ? ወይቤሎሙ እግዚእ ኢየሱስ ማእረሩሰ ብዙህ ወገባሩ ህዳጥ። ጌታ ኢየሱስ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። እና ሰአልዎ ለባለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ሆኖ ሰራተኛው ጥቂት ነውና ባለመከሩን ሰራተኞች ጨምሮ እንዲልክ ለምኑት አለ። ሉቃስ 10 ላይ ነው የሚገኘው። እና ይህን ሁሉ ያለው ለምንድን ነው? ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት የሰራው ድንቅ ድንቅ የሆነው ተአምራት መንክራት እንዲያስፋፉ፣ እንዲያስተምሩ፣ ሃይማኖትን እንዲያስተምሩ፣ የጌታን መውረድ መወለድ መሞት መነሳት እንዲያስተምሩ፣ ሃይማኖት ለሕዝቡ ሁሉ እንዲያስተምሩ፣ በስፋት እንዲያስተምሩ ተጨማሪ ጉልበት ተጨማሪ ኃይል እንዲሆኑ 70 ሰዎችን መረጠ ነው ያለው። እንግዲህ አሁን እናንተም ከአሁን ቀደም ካሉት ሊቃውንተ ቤተ ክርስቲያን ካህናት ተጨማሪ ሆናችሁ እንድታስተምሩ፣ እንድትሰብኩ፣ ከኢአማኒነት ወደ እምነት እንድትለውጡ፣ ከክህደት ወደ ሃይማኖት እንድትለውጡ፣ ወገኖቻችሁን እንድታስተምሩ፣ ነቅታችሁ ተግታችሁ ወገኖቻችሁን እንድታስተምሩ ቤተ ክርስቲያን እንደ አቅሟ እናንተን እያሰለጠነች የሊቃውንቱ አጋዥ እንድትሆኑ፣ የሊቃውንተ ቤተ ክርስቲያን አጋዥ እንድትሆኑ እንድታስተምሩ ነው ቤተ ክርስቲያን ይህንን በየዓመቱ እያሰለጠነች የምትልካችሁ። እና ቤተ ክርስቲያን እናንተ ቤተ ክርስቲያንን እንድትጠብቁ፣ ሃይማኖትን እንድታስፋፉ፣ ከከሃዲያን ምእመናንን እንድትጠብቁ፣ ምእመናን ሃይማኖታቸውን አውቀው ራሳቸውን እንዲጠብቁ፣ ወደ መናፍቃን እንዳይሄዱ፣ ወደ መናፍቅነት እንዳይሄዱ፣ ወደ ክህደት እንዳይሄዱ እንድታስተምሩ ነው። እንግዲህ ከአሁን ቀደም እስካሁን ድረስ የሚያስተምሩት ሊቃውንት አሉ። በሀገራችን በብዛት ሊቃውንት አሉ። ነገር ግን እናንተ ደግሞ የእነሱን ፈለግ ተከትላችሁ ኃይል ጉልበት ሆናችኋቸው ምእመናንን እንድታሰለጥኑ ነው። ሃይማኖታቸውን እንዲያውቁ አውቀውም እንዲጠበቁ፣ ሌሎች እንዳያታልሏቸው፣ እንዳያስቷቸው። በአሁኑ ጊዜ እየተደረገ ያለው ከባድ ወረራ ነው እየተካሄደ ያለው በምእመናን ላይ ከባድ ወረራ። ከኦርቶዶክሳዊ ተዋሕዶ ሃይማኖት አውጥተው ወደ ራሳቸው ለማድረግ ምእመናንን እየሰረቁ ነው ያሉት። የመጽሐፍ ቅዱስ ትርጉሞቹን በማጣመም እና በመስበክ ያለውን ዘረፋ እንድታስወግዱ ነው። ቤተ ክርስቲያን እንደ አቅሟ የሚመጥነው ነው እንጂ ይሄ ብቁ ሆኖ አይደለም። ብዙ ኮሌጆች መከፈት ነበረባቸው። ብዙ ትምህርት ቤቶች መከፈት ነበረባቸው። በእርግጥ የአብነት ትምህርት ቤቶች አሉ። በመላ ኢትዮጵያ የአብነት ትምህርት ቤቶች አሉ። መሰረቱ እነሱ ናቸው። መሰረቱ እነሱ ናቸው። እድሜያቸውን ልክ በትምህርት በመማርና በማስተማር የሚያሳልፉ የአብነት መምህራን ሊመሰገኑ ይገባቸዋል። ትምህራችሁ ለምረቃ ደርሳችኋል። እነዚያ ግን ምንም አያገኙም። በአሁን በየገጠሩ ያሉት ምንም አያገኙም። ስለዚህ ይሄ ሁሉ መቼም መታደል ነው። እናንተ እድለኞች ናችሁ ማለት ነው። መንፈሳዊ ትምህርት ከስብከተ ወንጌል ከትምህርተ ሃይማኖት በተጨማሪ ማስተማር የሚገባችሁ ብዙ ነገር አለ። ስለ ሀገር አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ ህብረት ይህንንም ጨምራችሁ እንድታስተምሩ ነው ቤተክርስቲያን አደራ የምትለው። እንግዲህ ሀገር ሰላም እንዲሆን ያስፈልጋል። ከሁሉ በፊት ሰላም የሁሉም መድኃኒት ነው፣ የሁሉም መሰረት ነው። በሀገር ሰላም እንዲኖር ጨምራችሁ እንድታስተምሩ አደራ ትላለች ቤተክርስቲያን። የገባችሁትን ቃል በመጠበቅ ለቤተ ክርስቲያናችሁ የምትሰጡት አገልግሎት የማያቋርጥ መሆን አለበት። መቼም መስዋዕትነትን በመክፈል ጭምር ነው። አዎ በቂ ገንዘብ ተገኝቶ በቂ ደመወዝ አግኝታችሁ ሳይሆን መስዋዕትነትም ጭምር በመክፈል ነው። ምክንያቱም መንፈሳዊ ትምህርት ከመስዋዕትነት ጋር ነው እና ዛሬው ቀን ይህንን የደከማችሁበትን ዋጋ በማግኘታችሁ ቤተክርስቲያናችን ደስ ይላታል እና እኛም ሁላችንም ደስ ብሎናል። እናንተም ደግሞ ሁላችሁም ደስ ሊላችሁ ይገባል። ይህ መንፈሳዊ እግዚአብሔር አምላክ በረድኤቱ ይጠብቀን፣ እናንተንም ይባርካችሁ ይቀድሳችሁ። ዛሬው ቀን የተመረቃችሁ ልጆቻችን እግዚአብሔር ከእናንተ ጋር ሆኖ በየሄዳችሁበት ሁሉ እንዲከተላችሁ ራሱ በተናገረው መሰረት እኔ እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ነውና ያለው በየሄዳችሁበት ሁሉ እንደሚከተላችሁ እምነታችን ነው። የእግዚአብሔር ቃል አይታበልም። ራሱ የተናገረውን ነገር አያሳብልም። የእግዚአብሔር ቃል ነውና አይታበልም። ስለዚህም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላካችን ሀገራችንን ሃይማኖታችንን ይጠብቅልን፣ ይባርክልን። ለሚመጣው ዓመት በሰላም ጠብቆ ያቆየን። አባታችን ሆይ እንበል።